ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን ያግኙ። ወደ ሰፊው ትንተና ከመግባታችን በፊት highlight የያዝናቸውን መረጃዎችን እንዲህ እናስደምጣቸው። ቻይና አሜሪካ በታይዋን ጉዳይ የገባችውን ቃል እያከበረች አይደለም ስትል ወቀሰች። ፓኪስታን የሚኖሩ ሕዝቦች ሻይ ፍጆታቸውን እንዲቀንሱ የሀገሪቱ መንግስት ማስጠንቀቂያ ሰጠ። አብን 40 አመራሮችና አባሎች እንደታሰሩበት ገለጸ። ከ2 ሳምንታት በፊት በቁጥጥር ስር የዋሉት የትግራይ ቴሌቪዥን ጋዜጠኞች እስካሁን ፍርድ ቤት አልቀረቡም ተባለ። ጆ ባይደን መካከለኛ ምስራቅን ሊጎበኙ ነው። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና እናስደምጣቸዋለን። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። ቀጥታ ወደ ሰፊው ትንተና። ጆ ባይደን መካከለኛው ምስራቅ ሊጎበኙ ነው። ወደ ሰፊው ትንተና። ጆ ባይደን ፕሬዝዳንት ከሆኑ በኋላ ለመጀመሪያ ጊዜ ነው ወደ መካከለኛው ምስራቅ በማቅናት እስራኤል፣ የፍልስጤም ግዛቶችንና ሳውዲ አረቢያን ሊጎበኙ ነው። ፕሬዝዳንቱ በሚቀጥሉት ወራት የሚያደርጉት ጉብኝት ለ4 ቀናት የሚቆይ ነው ተብሏል። ቻይና አሜሪካ በታይዋን ጉዳይ የገባችውን ቃል እያከበረች አይደለም ስትል ወቀሰች። የአሜሪካ ፕሬዝዳንት ጆ ባይደን ሀገራቸው የታይዋን ነፃ መሆን እንደምትደግፍ በተደጋጋሚ ቢገልጹም ይህን ተግባራዊ አለመሆኑ የቻይና ባለስልጣናት አስታወቁም። በቻይና ኮሚኒስት ፓርቲ የውጭ ጉዳይ ኮሚሽን ዳይሬክተር ይንግ ጂኤች ከአሜሪካ ብሔራዊ ደህንነት አማካሪ ጋር በተወያዩበት ወቅት ነው ይህንን ያሉት። በፓኪስታን የሚኖሩ ህዝቦች የሻይ ፍጆታቸውን እንዲቀንሱ ተጠየቁ። ወደ ሰፊው ትንተና። የፓኪስታን ዜጎች በሀገሪቱ ያለውን የምጣኔ ሀብት ቀውስ ለማረጋጋት የሚጠጡትን የሻይ መጠን እንዲቀንሱ ተጠየቁ። የፓኪስታን ከፍተኛ ሚኒስተር ሐሰን አቅቢል በቀን ጥቂት ብርጭቆ ሻይ መጎንጨት ፓኪስታን የሻይ ቅጠል ምርትን ከውጪ ለማስገባት የምታወጣውን ወጪ ይቀንሳል ብለዋል። እንደ ፓኪስታን ሚዲያ ከሆነ ሚኒስተሩ አቅብል የሀገሬው ሰው ሻይ ፍጆታውን ወደ አንድ ወይም ሁለት ብርጭቆ እንዲቀንስ እጠይቃለሁ፣ ምክንያቱም ሻይ ቅጠል የምናስገባው በብድር ነው ብለዋል። ከዚህም በተጨማሪ የንግድ ተቋማት የሚጠቀሙትን የኤሌክትሪክ ኃይል ለመቆጠብ ንግድ ቦታቸውን ምሽት 2 ሰዓት ተኩል እንዲዘጉ አስተያየቶች ተሰጥተዋል። የሩሲያ ጦር ከምስራቃዊቷ የዩክሬን ከተማ የመጨረሻውን መውጫ የሆነውን ድልድይ ማውደሟ ተገለጸ። የክልሉ አስተዳደር 70% የሚሆነው የሴቬሮዶኔትስክ ከተማ በሩሲያ ጦር ቁጥጥር ስር ውለዋል ብለዋል። የሩሲያ ጦር በምስራቃዊቷ የዩክሬን ከምትገኘው የሴቬሮዶኔትስክ ከተማ መውጫ የሆነው መንገዶች ማቋረጧን የዩክሬን ባለስልጣናት መናገራቸውን ሮይተርስ ዘግቧል። አብን 40 አመራሮችና አባሎች እንደታሰሩበት ገለጸ። በህግ ማስከበር ሽፋን ህጻናትን ጨምሮ 35 ዜጎች ያለ ፍርድ ቤት በጸጥታ ኃይሎች መገደላቸውንም ገልጸዋል። የአማራ ብሔራዊ ንቅናቄ መንግስት ህግ የማስከበር ስራ ባለው ዘመቻ 40 አባሎችና አመራሮች እንደታሰሩበት አስታወቀም። የንቅናቄው የፖለቲካ ዘርፍ ኃላፊና የህዝብ ተወካዮች ምክር ቤት አባል ክርስቲያን ታደለ ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ ቤት በጸጥታ አካላት ተገድለዋል ሲሉ ተናግረዋል። አቶ ክርስቲያን ይህንን ያሉት በህዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ነው። ከ2 ሳምንታት በፊት በቁጥጥር ስር የዋሉት የትግራይ ቴሌቪዥን ጋዜጠኞች እስካሁን ፍርድ ቤት አልቀረቡም ተባለ። የመቀሌ ከተማ አቃቢ ህግ ጋዜጠኞቹ የታሰሩት በሙያቸው ሳይሆን በሌላ ወንጀል ነው ብለዋል። ከ2 ሳምንታት በፊት በትግራይ ክልል መቀሌ ከተማ በቁጥጥር ስር የዋሉት የትግራይ ቴሌቪዥን ጋዜጠኞች እስካሁን ፍርድ ቤት አልቀረቡም ተባለ። የትግራይ ኃይሎች ለድርድር ዝግጁ መሆናቸው ገለጹ። ወደ ሰፊው ትንተና። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረው ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁ። የእምነት ተቋማት ህገ ወጥ ኦዲት ማድረግ አለባቸው። ጠቅላይ ሚኒስትር ዶክተር አብይ ምን አሉ? ወደ ሰፊው። ለህዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የእምነት ተቋማት ህገ ወጥ ኦዲት ማድረግ አለባቸው ሲሉ ተናገሩ። በውስጣቸው ያለውን ሌብነት ለማጽዳት እየሞከርን ነው ያሉት ጠቅላይ ሚኒስትሩ ተግባሩ እየተበረከተ መምጣቱንም ገልጸዋል። ለዚህም አንደኛው ሌቦቹ ዳኞቹ ናቸው ያሉ ሲሆን ፍርድ ቤቱ አካባቢ ከፍተኛ የለውጥ ሪፎርም ስራዎች እንደሚሰሩና እንደሚሰሩ ተናግረዋል። በጋምቤላ በተፈጸመው ጥቃት ቢያንስ 40 ሰዎች ሲሞቱ በርካቶች ቆሰሉ። በጋምቤላ ከተማ ታጣቂ ቡድኖች የፈጸሙት ጥቃት ተከትሎ ከ40 ሰዎች በላይ መገደላቸውን በክልሉ የተለያዩ ኃላፊነቶች ላይ የሚገኙ ከፍተኛ ባለስልጣናት ለቢቢሲ ተናገሩ። በኮምፒውተር ብልሽት ምክንያት ስዊዘርላንድ የአየር ክልሏን መዝጋቷ ተሰማም። ስዊዘርላንድ በአየር ትራፊክ የመቆጣጠሪያ አገልግሎት ላይ ኮምፒውተር ላይ ባጋጠመ እክል ምክንያት ወደ ግዛቷ የሚገቡና የሚወጡ በረራዎችን አገደች። ዛሬ ረቡዕ ጠዋት በረራ መቆጣጠሪያ ኮምፒውተር ላይ ባጋጠመ የቴክኒክ ችግር ምክንያት ለደህንነት ሲባል የስዊዘርላንድ የአየር ክልል እንዲዘጋ ተደርጓል። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ ለትክክለኛና ለታማኝ መረጃ ኢትዮጵያን ኒውስ ምርጫዎ ይሁን። እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ያግኙ።